ሰላም፣ እንዴት ናችሁ? ዶክተር ሳወርቅ ሚኪያስ ነኝ። ዛሬም ይዤላችሁ የመጣሁት የእናቶችን ጤና የሚመለከት ርዕስ ነው። ይህም anencephaly ምንድን ነው የሚል ነው። Anencephaly ምንድን ነው፣ የሚያመጡት ነገሮችስ ምን ምንድን ናቸው የሚለውን እናገራለን። በአጭሩ anencephaly የአይምሮ ወይም የ brain እና የራስ ቅል አለመኖር ነው። ወይም ልጆች በሆድ ውስጥ ሆነው እንደዚህ አይነት ነገሮች የሚያመጡትን ነገሮች፣ እነዚህ አይነት ነገሮች እንዲከሰቱ አጋላጭ ነገሮቹን እና መከላከያ መንገዶቹን እናገራለን። ለዚህ ቻናል ወይም ለዚህ ለ YouTube channel አዲስ የሆናችሁ ካላችሁ like ወይም subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ የጤና መረጃ ደግሞ ለሌሎች እንዲደርስ የምትፈልጉ ካላችሁ share በማድረግ የበኩላችሁን እንድትወጡ እጠይቃለሁ። ወደ ርዕሱ እንሄዳለን ማለት ነው። Anencephaly ምንድን ነው? ወይም anencephaly ማለት በሆድ ውስጥ ያለ ህፃን ወይም የተረገዘ ህፃን ጭንቅላት ወይም I mean brain ወይም brain እና skull ወይም ደግሞ የጭንቅላት ይሄ ውጭ ያለው የአጥንቱ part ወይም ደግሞ ቅል፣ የራስ ቅል ሳይኖረው ሲቀር ማለት ነው። ሳይኖረው ሲወለድ ማለት ነው anencephaly ማለት። እና ብዙ ምክንያቶች አሉት ለ anencephaly። እና አንደኛው ምክንያት genetic ነው። Genetic factor ኦች አሉ ወይም ከክሮሞዞም እና ከጂን ጋር የተያያዘ ችግር ነው የሚያመጣው። ሁለተኛው ደግሞ environmental exposure፣ environmental ይባላሉ። እና ከነዚህም ውስጥ የ folate deficiency ወይም vitamin B9 ወይም folic acid እንለዋለን በሌላ ስም፣ የእሱ እጥረት ሊያመጣው ይችላል። ሌላው ደግሞ ከልክ ያለፈ ውፍረት፣ የእናቶች የስኳር ህመም ወይም ደግሞ uncontrolled የሆነ ስኳር ህመም፣ የስኳር ሁኔታው ቁጥጥር ውስጥ ያልገባ እናት ልጅ እንትን ካለች፣ ካረገዘች ይሄን ሊከሰት ይችላል ማለት ነው። እና ስለዚህ እነዚህ ነገሮች consider ማድረግ ይኖርብናል ከእነዚህ ነገሮች ለእንትን ማለት። ስለዚህ የ folic acid deficiency እንዳይኖር ከመረገዙ በፊት ሐኪሞችን አማክሩ የሚባለው ለዚህ ነው። ስለዚህ ሕክምናው ጊዜ supplement ይደረጋል ወይም ይሰጣል ለእናትየዋ ከመጸነሱ በፊት ማለት ነው። ይህም ምንድነው ምክንያቱ? Neural tube defect ነው። Neural tube defect እንለዋለን። ምንድነው? የአይምሮ ክፍል develop ሲያደርግ ህፃን ልጅ ከጽንሰት ጀምሮ፣ ከዘር ጀምሮ፣ ከወንድ ዘር እና ከሴት እንቁላል ጀምሮ የሚካሄድ process አለ። እና እሱ ጊዜ canal አለ፣ neural tube የሚባል canal አለ። እና እሱ በስርዓት እንዲዘጋ ይሄ እነዚህ ነገሮች ያስፈልጋሉ። Specially folate የምንለው ንጥረ ነገር ያስፈልገናል። እና የዚህ ንጥረ ነገር እጥረት ያ neural tube ወይም ደግሞ የአይምሮ እና የህብለ ሰረሰርን የሚይዘው canal ወይም tube እንዳይዘጋ ያደርገዋል። ስለዚህ እንዳይዘጋ ስለሚያደርገው ክፍት ሆኖ ይቀራል ማለት ነው። ስለዚህ ጭንቅላት ወይም brain ሳይኖር ወይም ደግሞ እናም ደግሞ በተጨማሪም የራስ ቅል ሳይኖር ህፃናት ይረገዛሉ ማለት ነው። Already ካደጉ በኋላ ለመወለድም በጣም ከበድ ያለ ሁኔታ ላይ ይወድቃሉ እና የእናቶችንም distressing ነው፣ የከፍተኛ የሆነ የ psychological እንትን ያመጣል። ያው ልጁም በህይወት አይኖርም ማለት ነው። ስለዚህ ይህ ነገር እንዳይኖር ከእርግዝና ከተፈጠረ በኋላ ሳይሆን ማማከር ያለብን የጤና ባለሙያን እርግዝና ከምንትን ከማለቱ በፊት የጤና ባለሙያን ማማከር በጣም ጥቅም አለው ማለት ነው።